የክርስቶስ ፍቅር ወደ ሰላምና አንድነት ይመራናል የሚል የያዘ ነውና ይህን የተመለከተው ሰነድ አንድ ገጽ ተኩል የሚሆን ጉባኤው የአቋም መግለጫ ሆኖ የወጣው ሰነድ በጣም ጠንካራ ሰነድ ነው። ማለት ቤተክርስቲያን ወይም የክርስቶስን ፍቅር የምታስተምር ቤተክርስቲያን በየቦታው በሚረባውም በማይረባውም በትንሹም በትልቁም የሚከፋፈለውን የሰው ልጅ ወደ አንድነትና ወደ ፍቅር፣ ወደ መተሳሰብ፣ ወደ ሰላም የመምራት ትልቅ አቅምም ኃላፊነትም ተልእኮም አላት። ይሄ በጣም የሚሰመርበት ጉዳይ ቤተክርስቲያን ተልእኮዋ የሰው ልጅ ድህነት መፈጸም ነው። በክርስቶስ የተሰጠንን በመድኃኒታችን በኢየሱስ ክርስቶስ እስከ ዓለም ዳርቻ ድረስ እስከ ዓለም ፍጻሜ ድረስ በጊዜም በቦታም ሳይወሰን፣ እንግዲህ እስከ ዓለም ዳርቻ ሲል ቦታን ነው። እስከ ዓለም የዘመን ፍጻሜ ሲል ደግሞ ጊዜን ነው። ይሄ በጊዜም በቦታም ያልተወሰነ ተልእኮ ነው የሰጠን። ሚሽኗ የቤተክርስቲያን ሚሽኗ ፍቅርን፣ ሰላምን፣ አንድነትን መስበክ ብቻ ሳይሆን መመስረትም ማስፈንም አቅምና ተልእኮ አላት። ያ ተልእኮ ገቢር ያለው ተልእኮ ነው። የቃል ተልእኮ አይደለም። በትክክል ብንሰራው የሚከናወን አጋዥ፣ ኃይል ሰጭ፣ የሚፈጽም ጸጋ ባለቤት የሆነ አምላክ የሚመራት ተቋም ናት እና እምነት ናት። ስለዚህ ይሄንን ግዴታዋን መፈጸም አለባት። ለዚያ ሁላችንም ልንተባበርና ልንሰራ ይገባል የሚል ነው። እና ይሄ ያው እንደ አንድ statement ሆኖ የወጣ ትልቁ ጉዳይ ነው እና ይህን ከመፈጸም አንጻር እንግዲህ እንደ አባልነት ብቻ ሳይሆን ይሄ አባልነቱ አይደለም ይህን ያመጣው ብዬ አምናለሁ። ግን አባልነቱ ያስታውሰናል እንዲህ አይነት ነገሮችን እንጂ የቤተክርስቲያን ተልእኮዋ ነው። ሰላምና አንድነት የቤተክርስቲያን ተልእኮዋ ነው። የሰው ልጅ አንዱ የቤተክርስቲያን ትልቁ ቤተክርስቲያን ቤተክርስቲያን የሚያደርጋት የአንድነት ቤት መሆኗ ነው። ሕዝብና አሕዛብ በአንድነት በአንዲት ጥምቀት የእግዚአብሔር ልጅ የተባሉባት ቤተክርስቲያን ናት። መላእክትና የሰው ልጅ በአንድነት ስብሐት ለእግዚአብሔር ብለው የዘመሩባት ሰውና መላእክትን አንድ ያደረገች ተቋም ናት። አምላክና ሰው ተጣልቶ ተረግሞ የተለየን ከፈጣሪው የተለየን ሰው በበረከት በቅዱስ ሥጋውና በክቡር ደሙ ከፈጣሪው ጋር አንድ የምታደርግ የአንድነት ተቋም ናትና የቤተ ክርስቲያን የአንድነት ተግባሯ በሁሉም የህይወታችን የማህበራዊ ህይወታችን የመንፈሳዊ ህይወታችን ውስጥ ተግባራዊ ሊሆን የሚገባው ተልእኮ ነው። ስለዚህ ይህንን ተልእኮ ቤተ ክርስቲያን የመከፋፈል agent ይሄ የመከፋፈል ይቅርታ እንግዲህ ቋንቋው ይሄ የመከፋፈልን ተልእኮ ፈጻሚ አይደለችም። ቤተክርስቲያን የአንድነትን ተልእኮ ፈጻሚ ናት። ስለዚህ ያንን ተግተን ልንሰራው የሚገባውና ምናልባትም ትክክለኛዋ መፍትሄ ቤተክርስቲያን ናት መሆን ያለባት ለሰው ልጅ ልዩነትን፣ ክፍፍልን፣ ጠብና ብጥብጥን ለማስወገድ ቤተክርስቲያን ትልቅ ሚና ልትጫወት ይገባታል የሚለው ነው። ሁለተኛውና ሌላው ትልቁ ጉዳይ ሰላምን ማስፈን ነው። በሰው ልጅ ቤተክርስቲያን የሰላም ቤት ናት። የሰላም መንግስት ናት። ቤተክርስቲያን ራሷ መንግስትነቷ ተቋምነቷ የሰላም ማደሪያ ሰላም የሚሰበክባት ቤት የሚገኝባት ሰላም የሚገኝባት ሰው ኃጢአት ሰርቶ በንስሐ ሰላም የሚያገኝባት ከፈጣሪው ርቆ መልሶ በቅዱስ ሥጋውና በክቡር ደሙ ከፈጣሪው ታርቆ ሰላም የሚያገኝባት በተለያየ መንገድ ካለው መንፈሳዊ ድህነት ሰላምን የሚያገኝባት ቤት ናት እና ያንን ሰላም በመስጠት ልታደርግ የሚገባት አስተዋጽኦ ማድረግ አለባት የሚል ነው። ሌላው እንግዲህ ፍትህን የተመለከቱ የሰው ልጅን ደህንነት የተመለከቱ አካባቢ ጥበቃን የተመለከቱ የእናቶችን፣ የወጣቶችን፣ የህፃናትን፣ የአረጋውያንን ደህንነት የተመለከቱ እነዚህ አይነት ጉዳዮች ሁሉ በየዘርፋቸው ቤተክርስቲያን ልታደርግ የምትችለውን ነገር ማድረግ እንዳታቋርጥ የሚያነቃ የሚያተጋ መልእክት የተላለፈበት ነውና ለዚያ ፕሮግራም ስለሆነ ብቻ ሳይሆን የቤተክርስቲያን ተፈጥሯዊ ግዴታዋ፣ ተፈጥሯዊ ኃላፊነቷ፣ ተፈጥሯዊ ተልእኮዋ ስለሆነ ያንን ማድረግ እንዳለባት የሚያስታውስ ነው። ከዚያ ውጪ ድምጿን ማሰማት የሚገባት አሁንም ቢሆን ቤተክርስቲያን በብዙ ስደት ውስጥ ናት።
በአስተሳሰብም ዓለማዊ አስተሳሰቦች ያሳድዷታል። በአካልም ዓለማዊ ተቋማት መሳሪያ ታጥቀው ቤተክርስቲያን ያሳድዳሉ። በእነዚህ ውስጥ ይሄ persecution የምንለው የክርስቲያኖች ስደት አሁንም ቢሆን በተናጠል የምንከላከለው ነገር አይደለምና ክርስቲያኖች በያሉበት አንዱ ለአንዱ ድምፅ ሆኖ የክርስቲያኖችን ስደት በጋራ እንድንከላከል ይሄም በራሱ ራሱን ችሎ ድምፅ የተሰጠበት ጉዳይ ነው። ከዚያ ውጪ ቤተክርስቲያን ባለችባቸው አካባቢዎች ውስጥ ሁሉ የሰው ልጅ በተለይ በጣም እንደው በእውነት issue ሆኖ አጀንዳ ሆኖ መውጣቱ ብቻ ሳይሆን የ statement አካልም ሆኖ መውጣቱ በጣም ትልቅ እንትን የሆነው ጉዳይ የሆነው racism እና xenophobia ነው። ይሄ ቀላል ነገር አይደለም። Xenophobia ሲባል ከጤናም አንጻር ስናየው በራሱ በሽታ ነው። አንዳንዴ phobia የምንላቸው ነገሮች psychological disorder ኦች ናቸው እና አንዳንዴ ለተለያዩ አይነት አደጋዎችም የሚያጋልጡን ናቸው። Xenophobia ሰው ጠልነት ነው። የሰው ልጅ ሰው ሆኖ ተፈጥሮ ሰው መጥላት የለበትም እና እነዚህ ነገሮች ሰውን ለመውደድና ለማክበር ነው እንጂ ምክንያት የሚያስፈልገን ሰውን ለማራቅ፣ ለማጥፋት ምክንያቶች መፍጠር የለብንም እና ይሄም በጣም ትልቁ በሽታ እየሆነ ነው የመጣው። ሰዎች በፖለቲካም ይሁን በባህልም ይሁን በአስተሳሰብም ይሁን በሃይማኖትም ይሁን በማንኛውም ምክንያት ሰውን ለመጥላት ምክንያት መፍጠር የለባቸውም የሚለው እሱም ትልቅ ቦታ ተሰጥቶት ውይይት የተደረገበት፣ ከእኛም ጋር ደግሞ የማይሄዱ ነገሮችን እነሱንም እዚያው ቦታቸው ላይ አይ ይሄ ከኛ ጋር አይሄድም፣ እኛ ለዚህ ድምፅ አንሰጥም፣ ለዚህ አጀንዳ የለንበትም ማለቱም በራሱ ጥሩ ስለሆነ እነሱም ነገሮች ቤተክርስቲያንን ጥንታዊ ሕልውናዋን ትውፊቷን እንዳይነኩ ለሱም ያው በዚያ ላይ እኛ ብቻ አይደለንም፣ ሁሉም የምስራቅም የኦሪየንታል ኦርቶዶክስ ሊቃውንትም በደንብ አድርገው ድምጻቸውን ያሰሙበት ዘርፍ ነው። ዓለማችን ላይ የተለያዩ ግጭቶችን በተመለከተ በተነሳው አጀንዳ ላይ የተዛቡ አመለካከቶች እንዳይኖሩ በኢትዮጵያ ውስጥ የሚሆን በየትኛውም በተለይ በታዳጊ ሀገሮች ላይ የሚደረጉ ግጭቶች በአብዛኛው የምዕራባውያን እጆች እንዳሉበትና መሳሪያ በማቀበልም ይሁን የሚዲያ እገዛን በማድረግ ይሁን የሎጂስቲክና የተለያዩ ነገሮችን የሞራልም ድጋፍ በመስጠት ይሁን የሚደረጉ ነገሮች ለግጭት ማስፋፋት ወይም ለግጭት መበራከት ምክንያት የሚሆኑ አካላትን የዓለም አብያተ ክርስቲያናት እንዲያወግዝ በይፋ ጠይቀናል። እንድንማርባቸው እንድናያቸው ያስቻሉን ብዙ ነገሮች አሉ። ይሄም እንደተጠበቀ ሆኖ አሁንም በዚሁ በውጭ ግንኙነት ስራችን ውስጥ ቤተክርስቲያናችን በጣም ብዙ መስራት ያለባት ነገር እንዳለ በተቋም ደረጃ ቤተክርስቲያናችን ትልቅ ተቋም ናት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በትልቅነቷ በምዕመን ብዛት ወይም ደግሞ በተቋማት ብዛት ብቻ የሚለካ አይደለም። ታሪኳም የያዘችውም ስታስተምረው የኖረችውም ወደፊት የምታስተምረው ትምህርቷ ኦርቶዶክሳዊ ትምህርቷ በጣም ትልቅ ነው። ምንም አቻ የሌለው ትምህርቷ ነው። ጥርት ያለ ሃይማኖት ለትውልድ ስታስተላልፍ የኖረች ተቋም ናት። ስለዚህ ከዚህ አንጻር ይችን ትልቅ ተቋም የሚመጥን የውጭ ግንኙነት አደረጃጀት ያስፈልገናል ብዬ አምናለሁ። ይሄ ማለት ጠቅላይ ቤተ ክህነት ላይ ብቻ የምናደርገው አይደለም። የውጭ ግንኙነት ተቋማዊ አደረጃጀት ስንል ለምሳሌ የአንድ መንግስት አሁን የኢትዮጵያ የውጭ ጉዳይ አደረጃጀት ስንል እዚህ ያለው የውጭ ጉዳይ ብቻ ማለት አይደለም፣ በየሀገሩ ያለው አደረጃጀትም ማለት ነው እና በየሀገሩ ማለት ኢትዮጵያ እንደ ሀገር የሌላት ስፋት ቤተክርስቲያን አላት ብዬ አምናለሁ። ለኢትዮጵያ ቤተክርስቲያን በውጭ ሀገር እንግዲህ በአሁኑ ጊዜ 29 አህጉረ ስብከት አሏት። ከዚያ በላይ ደግሞ በእነዚህ አህጉረ ስብከት ስር ከ300 በላይ አጥቢያ ቤተክርስቲያኖች አሏት በመላው ዓለም። ገዳማት አሏት፣ ቋሚ ንብረቶች አሏት በውጭ ሀገር። በጣም ብዙ ሊቃውንት በእውነት በጣም አይናማ የሆኑ ትላልቅ ሊቃውንት በውጭ ሀገር አሏት። ብዙ ሰባኪያን፣ በጣም ብዙ ካህናት፣ ቀሳውስት፣ ብዙ ዲያቆናት፣ ብዙ ምዕመናን አሏት በውጭ ሀገር። ስለዚህ ይሄንን አንድ ቦታ ላይ ብቻ በምናደርገው ተቋማዊ አደረጃጀት የምንመራው አይደለም። በያሉበት ቦታ ሁሉ ጠንካራ አደረጃጀትን መፍጠር ይጠበቅብናል። ያየሁት ነገር ለምሳሌ እንደው ገሌ ገሌ ብዬ ባልጠቅስ አንዳንዶቹ የኛው የኦሪየንታል ተቋማት የኦሪየንታል አብያተ ክርስቲያናት ወደዚህ ወደ ዓለም አብያተ ክርስቲያናት የመጡ ልኡካኖቻቸውን ስናይ ከቤተ ክርስቲያን ብቻ የመጡ አይደሉም።
በሌላው ዓለም ባሉበት ቦታ እዚያ ሀገር ያለው የብሔራዊ የአብያተ ክርስቲያናት ተቋም ተሳትፎ አላቸው። እዚያ ውስጥ አመራር አላቸው። ያን ተቋም ወክለው ቤተክርስቲያኗን አሁን ከግብፅ የሄዱት የኮፕቲክ ኦርቶዶክስ አባቶች ከቤተክርስቲያኒቱ በቀጥታ የተወከሉ እንዳሉ ሆነው ግን ሌላ ዓለም በተለያየ ተቋም የሚያገለግሉ ሌላ ተቋማት አደረጃጀት ውስጥ መስርተው የዓለም አብያተ ክርስቲያናት አካል ሆነው ግን እዚያ ሲመጡ ግን የግብፅ ቤተክርስቲያን አባላት ሆነው የወከሉት በጣም ብዙ ነገር ነው። ግን እዚያ ብዙ ሆነው ነው። እኛ ደግሞ ከዚያ የተሻለ ነገሮች አሉን። ብዙ አባቶቻችን ብዙ ትምህርት እውቀት ያላቸው፣ በአገልግሎትም የበሰሉ፣ በአባትነታቸውም ምንም እንከን የማናወጣላቸው ብዙ አባቶች አሉንና ይሄ በዓለም አቀፍ መድረክ ውስጥ ሰፊ ተሳትፎ እንድናደርግ በጣም ትልቅ ትምህርት የወሰድኩበት ነው ብዬም አምናለሁ።